እንደው አንተ አሁን በግልህ እንኳን ሌላው ቢቀር ምን አይነት እንደው ርዕዮተ ዓለም ቢኖር ነው ዓለም ሰላም የምታገኘው ብለህ ትገምታለህ?
ርዕዮተ ዓለሙ፣ ሶሻሊዝም ርዕዮተ ዓለም I think ማንም ቢሆን፣ ምክንያቱም ሁላችን well distributed የሆነ የኢኮኖሚ እንትን ይዘን የምንፈልገውን ነገር አንዱ የበለጠ ሳይወስድ አንዱ ሳያጣ fair በሆነ distribution የምትስተናገድበትን ስርዓት የሚመርጥ ይመስለኛል። ማንኛውም አይደለም እኔ የበለጠ ወስጄ አንተ የራሱ ጉዳይ ካለን I think ብዙ የማይስማማ ይመስለኛል። እና ያው በሁለቱም ዓለም ላይ ኖሬያለሁ። ያኛው ዓለም በጣም አስቸጋሪ ነው ለመኖር ይከብዳል። አሁን ለምሳሌ ሳትሰራ መኖር አይደለም፣ እንዲሰራ training ሰጠኸው፣ በዛ አድርሰህ የተሻለ የሚያስተምር፣ የተሻለ የሕክምና access ሊኖረው የሚችል ስርዓት ሊፈጥር የሚችል፣ የተሻለ ስራ ፈጥሮ በ agriculture ም በኢንዱስትሪም በምንም ተፈጥሮ መኖር የሚቻልበት፣ ምክንያቱም የኖርኩበትን ነው ማወራው እኔ። በእንደዛ አይነት ርዕዮተ ዓለም ቢሆን የተሻለ የሰው ልጅ ይጠቀማል ብዬ አስባለሁ። ግን ብዙውን ጊዜ ዓለም የ conflict መድረክ ናት እና አሁን በአንድ ወቅት ሶሻሊስቱ ideology በከፍተኛ ደረጃ በዓለም አቅም በነበረው ጊዜ ብዙ ሀገራት ወደዛኛው በሚያመዝን ደረጃ ሄዱ ነበር። አሁን ለምሳሌ እነ ስካንዲኔቪያን ሀገሮችን ብትወስድ that is የሶሻሊዝም ርዕዮተ ዓለም ውስጥ የሚኖሩ ነው የሚመስልህ በ capitalist system ውስጥ ሆነው። ያንን ነው በሌላው ዓለም ላይ ማድረግ ተፈልጎ የነበረው ብዬ አማምነው። ምናልባት implement ሲደረግ የነበረ ስህተት ሊኖር ይችላል፣ ግን በጣም ብዙ ጥሩ ጎኖች ነበሩት ኢትዮጵያ ውስጥ
ደስተኛም ነው። አሁን ብዙ ጊዜ ካፒታሊስት ሀገሮች፣ አሁን ለምሳሌ አሜሪካን በተወሰነ ጊዜ እኔም ሄጄ አይቻለሁ። ደስተኝነቱ የለም። እውነቱን ለመናገር የምታየው የደስታ መንፈስ የለም። በጣም የተራራቀ የህይወት የኑሮ ዘይቤ ነው ያለው። እንኳንስ ሌላው ሀገር ቀርቶ አሜሪካ ከካናዳ ጋር እንኳን ተመሳሳይነት የለም። የኢኮኖሚ ስርዓት የለም። Life style ኡም የለም፣ ይለያያል።
ይለያያል።
ምክንያቱም እንግሊዞች ሲቀርጹ እንግሊዛዊ ከእንግሊዛዊ በሀብትም በእንትንም ብዙ እንዲራቅ አልፈለጉም። ያው ካናዳ የእንግሊዞች ሀገር ስለሆነች፣ እንግሊዛውያን ስለሆኑ። አሜሪካ ግን ለአሜሪካ ግን እንግሊዞች ናቸው የሰሩት በአብዛኛው፣ የአሜሪካንንም ኢኮኖሚ ሲገዙም ስለነበር ወደ 200 ዓመታት። እና ልክ የባሪያ አሳዳሪ ማለት ነው ማለት ይቻላል። 1% የማይሞላ ህዝብ ነው የሀገሪቷን ኢኮኖሚ የያዘው። ሌላው 16 ሰዓትም ይለፋል። ሁል ጊዜ bill ጠባቂ ነው እና ደስተኛ ማህበረሰብ የለም። ግን የሚሉት እኛ ጋ ነው ዲሞክራሲ ያለው። ያ የእነሱ ዲሞክራሲ የጥቂት ሀብታሞችን እንትን የሚጠብቅ፣ ፍላጎት የሚጠብቅ ዲሞክራሲ ነው ሲታይ። እና አሁን ለምሳሌ እነ ኩባ ከማንም በላይ ነፃነቱ አለ። የምትበላው የምትጠጣው፣ ማጨስም ከፈለክ እንደፈለክ ነው ይመስለኛል። እኔ ኩባ
ሲጋራ የሰው ልጅ ፍላጎት ነው እና ምን አለ እነሱ ያንተን ፍላጎት መገደብ መጥፎ ነገርም ቢሆን አንተ ራስህ conscious ሆነህ ካልተውከው መጥፎን እዛ ላይ ይገላል፣ ሳምባህን ይቆራርጠዋል ምናምን ነገር ብሎ ተጽፎበታል። ያንን አንብበህ መረዳት ካልቻልክ፣ ፍላጎት ይሄ ነው ካልክ የሚከለክልህ የለም እንጂ አሁን የሚያበረታታ ነገር የለውም።
ስለዚህ any አሁን ለምሳሌ ቀደም እንዳልኩ distribution ኑ high ነው እንዳልኩት፣ distribution ኑ fair ነው እንዳልኩ፣ ይሄንኛውንም አሁን ለምሳሌ ሲጋራ የምትፈልግ ከሆነ አሁን ለምሳሌ እንትንል በጀት ላይ ይኖራል ማለት ነው። አሁን ለምሳሌ የኩባ ሶሻሊስት ኩባ ፓርቲ፣ ኮሚኒስት ፓርቲ central ኮሚቴው እቅድ አለው። እያንዳንዱ አሁን ለምሳሌ አንድ family የወረደ እቅድ አለው። አንድ family ለምሳሌ በቀን አንድ ልጅ አሁን ለምሳሌ ከተወልዶ እስከ 10 ዓመቱ ድረስ በቀን ምን ያህል ኩባያ ወተት መጠጣት እንዳለበት አለው እንትን ያለ እስከዛች ድረስ ወርዶ ነው distribution ኑ የሚሄደው። ምን ያህል fair መሆኑን ነው የምነግርህ። እኛ በነበርንበት ሰዓት ላይ እኔ አሁን በተለያየ አሁን ለምሳሌ ዱባይ ሄጃለሁ፣ እስራኤል ሀገርም ነበርኩኝ። እዛ አካባቢ የማየውን እነዚህ modern የሚባሉ ነገሮችን accessible የሚሆነው ለተወሰኑ ነው። ሌላኛው afford ማድረግ ስለማይችል limited ነው። ኩባ ግን everybody accessible ነበር ለእንደዛ አይነት ነገር።
ሁሉም ወተት ያገኛል፣ ወተት ያገኛል።
ሁሉም እያንዳንዱ እየነገርኩ እስከታች ወርዶ አንድ ልጅ ያን ያህል መጠጣት አለበት ተብሎ ፕሮግራም ተይዞ እያንዳንዱ ይሰጠው ነበር፣ ሁሉ ይደርሰው ነበር። ያ በሳይንስ ስንወስድ ደግሞ በእንስሳት ምንድን ነው genetical ውጤቶች በከፍተኛ ደረጃ የደረሰ ነው። የኩባ እኮ አንድ ላም በቀን 120 ሊትር ትታለብ ነበር። የሚታለብ record እኮ ነው። እዛ ደረጃ ድረስ ማድረስ የቻለ center ኡ ሰርቻለሁ እኔ። ኦብሬ ብላንካ ትባላለች። ኦብሬ ማለት ጡት ነው እና ብላንካ ነጭ የላም ጡት ማለት ነው። ስሟ ነው የእንትኗ። I think ወደ 2 ዓመት ኖራ ነው ያለፈችው። ጅኑን ያንን gene already እነሱ አሁን በእጃቸው አለ። የዛን አይነት ወተት ማምረት የሚችል ያኛው ጣራው ነው።
120።
በቀን 60 ሆነ እኮ በዓለም ላይ አሁን ትልቁ የሚባለው ነው። 40 60 በቀን የሚሰጥ ከሆነ ያኛው እኮ 120 ነበር። እዛ ደረጃ ድረስ ማድረስ የቻለ የምርምር
ተቋም አለ።
ተቋም ነበራቸው፣ አላቸውም። አሁንም ግን አሁን ምን ሆነ በለኝ። ከዛ በኋላ ከዚህ ከ conflict ኡ በኋላ ይሄ የዓለም ድሮ bipolar ነበር። የዓለም ካልተስማማ ወደዚህኛው ትሄዳለህ። I think ለ third ለሶስተኛ መሀል ላለውም ሰው አማራጭ ነበረው ማለት ነው። ካልተስማማ ወደ ካፒታሊስቱ ዓለም ይሄዳል። እዛ ጋ የሆነ ችግር ከገጠመው ወደዚህኛው ይሄዳል። Bipolar ነው። More fair ነበር world የዛን ጊዜ economically ምናምን ብዙ የደቀቀ ነገር አታይም። አንዳንድ ችግር ሲገጥምህ ያለህበት የዓለም ክፍል support ያደርጋል። ያን ከዛ በኋላ ከሶቪየት ህብረት መፈራረስ በኋላ በከፍተኛ ደረጃ ጉዳት ደረሰባት ኩባ። ምክንያቱም ቅድም ነገር ያለው 90% ኡን የስኳር ምርቷን ትልክ የነበረው ለሶሻሊስቱ ዓለም ነበር። ሶቪየት ህብረት ስትፈራረስ ሶሻሊስት ዓለማት በሙሉ ፈራረሱ ፈራረሱ። I think ያ market በዛ ደረጃ የነበረ per capita አሽቆልቁሎ ወረደ። 10% ቀረ ማለት ነው። 10% ሌላው ኤክስፖርት በምታደርገው ግን የዛን ጊዜ ምንድን ነው ያደረጉት እነሱ የነበሩበትን ስርዓት አልተዉትም። እቅድ አወጣ። የ emergency ጊዜ እቅድ አውጥተው በዛ መተዳደር ጀመሩ። እስካሁን ድረስ ምንድን ነው ያደረገው ካፒታሊስቱ ዓለም? የበለጠ ሸምቀቆውን ነው የጠበቀባቸው በ sanction ለማድቀቅ። ግን ምንም የደቀቀ ኢኮኖሚያቸው ደቋል፣ ወርዷል። አሁን ያኔ ቅድም ስነግርህ በቀን አንድ ሕፃን ልጅ የሚያገኘውን ወተት ፕላን ያደረግ የነበረ ያን የሚያህል ትልቅ huge ፓርቲ አሁን እንደዛ አይነት ነገሮች እነዚህ sanction የሚያመጧቸውን effect ኦች በመከላከል ደረጃ ላይ ትኩረት አደረገ። በከፍተኛ ደረጃ ተጎዳች ሀገሪቷ። ኤክስፖርት የስኳር company ዎችም shrink ማድረግ ጀመሩ። ምክንያቱም market የላቸው። Market ከሌለ የት ትሸጣለህ? ስለዚህ ብዙ ነገሮች እየቆሙ ሄዱ ምናምን። በኋላ ላይ በተፈጠሩ እንደ ቬኔዙዌላ፣ South Africa፣ አፍሪካ እኔ አስታውሳለሁ፣ ኢትዮጵያም በከፍተኛ ደረጃ የተማሩ የኩባን ባዮኬሚስትሪ ምናምን የሚያስተምሩ ዩኒቨርሲቲ ውስጥ መምህራኖችና ለ secondary ይሄ technical school ኦች መምህራኖችን በ agreement ማምጣት፣ የተወሰነ ክፍያ እያደረጉ ከዛ ከሚገኝ ገቢ አገሪቷን መደጎም ተጀመረ። Shrink አረገ ሙሉ በሙሉ። ከሶሻሊስት ስርዓት በዓለማችን ላይ መውደቅና ከሶቪየት ህብረት መፈራረስ በኋላ በከፍተኛ ደረጃ ተጎዳች ኩባ።
እንግዲህ በቅርብ ጊዜ ደግሞ ያው አሁን ሩሲያኖች ያንሰራሩ ነው። የሶሻሊስቱ ካምፕ አሁን ወደ መንቀሳቀስ ጀምሯል።
መንቀሳቀስ ጀምሯል።
ሶሻሊስት እንኳን ባንላትም ሩሲያን በአሁኑ ሰዓት እንደነ አዎ፣ እነ ቻይና አሉ፣ ሌሎችም እነ ሰሜን ኮሪያም የመሳሰሉ ጠንካራ ጠንካራ ሀገሮች የዓለም ጎራ እንትን እያለ ነው አሁን።
Progressist።
ሌሎች እንደነ ኢራን አይነት ሀገሮች እንደው ከሌሎችም ሀገሮች ጋር አሁን ወደፊት የዓለም ስርዓትም የሚቀየር ይመስለኛል። አሁን በማየው ሁኔታ ውጥረት ሰፍኗል። የግድ አንዱ ሀያል ሆኖ ለመውጣት ሲባል በሚፈጠረው ሁኔታ የዓለም ፖለቲካ የሚቀየር ይመስለኛል ሳስበው።
ወደዛ መሄድ ይመስለኛል እኔም ሳየው። ምክንያቱም ምንድን ነው፣ ሁል ጊዜ ዓለም አማራጭ፣ ሰው ልጅ አማራጭ ይፈልጋል እኮ። አሁን በአንድ ስርዓት ስር ታፍነህ በአንድ ideology ካፒታሊስቱ system ብቻ ተጽዕኖ እየፈጠረ የሚኖርበት ዓለም እስከ ምን ጊዜ ይራመዳል? አሁን ብዙዎቹ እንትን እያደረጉ እነ ብሪክስ ተፈጥረዋል። አሁን የተለያዩ አገራት የራሳቸውን በማሳደግ በከፍተኛ ደረጃ እንደነ ቻይና እንዳልከው ሰሜን ኮሪያ፣ አሁን ለምሳሌ ካፒታሊስቱ ዓለም ተጽዕኖ የፈጠረው አንደኛው የ Middle East conflict ስታየው አሁን ወደ destruction ነው የሚሄደው። በቃ ጭካኔ የተሞላበት ግድያና መጠፋፋት፣ ያ መጨረሻ ላይ አዲስ ስርዓት የሚወልድ ይመስለኛል። ያ ስርዓት ካለው ስርዓት ጋራ እንደ በፊት በነበረ በሌላ አማራጭ ሊሰጥ የሚችል የ ideology creation ተፈጥሮ ዓለም ሌላ አማራጭ የሚያገኝ ይመስለኛል። እና ያ ምናልባት ጊዜ ያንን ጊዜ እንትን ለማድረግ አሁን ለምሳሌ በላቲን አሜሪካ የተከፈለ አይነት እንትን አለ። ኩባ ያለችበት፣ ኒካራጓ፣ ቬኔዙዌላ፣ ሜክሲኮ ያሉበት የ progressist ሀገሮች አንድ ቡድን አለ። አሁን ያ ቡድን እንቅስቃሴ ጀምሯል። እንደገና alliance ፈጥሯል ከአፍሪካ ካሉ። እኔ ማስታወሰው በቅርብ ጊዜ ካራካስ ላይ በተደረገ አንድ የ anti colonialist ወይ anti fascist movement እንትን ኮንፈረንስ ላይ የማአት ሀገር ቢያንስ ቢያንስ 77 ሀገራት ነበሩ representative የነበራቸው፣ የፖለቲካ ሰዎች፣ politically active የሆኑ ሰዎች፣ ታዋቂ ሰዎች፣ ተመራማሪዎች የተለያዩ። ስለዚህ that means ያ በከፍተኛ ደረጃ ዓለም ላይ ተጽዕኖ የሚፈጥር ይመስላል መሪዎች ላይ። Imagine አገራት የፈለጉትን ሳይሆን የተቀመጠላቸውን ማድረግ የሚችሉበት time ላይ አሁን ለምሳሌ ኩባ ያለባት sanction ቢያንስ ቢያንስ በሺዎች የሚቆጠር ነው። የቬኔዙዌላ ወደ 900 ምናምን sanction አለ በተለያየ ተራ ደረጃ ድረስ ወርዶ። That means እንደዚህ አይነት ተጽዕኖዎችን መነጋገር የሚያስቡ ይመስለኛል እነዚህ ሀገራት። ለዛ እንትን ይፈጥራሉ። Defense እንዴት አድርገን ነው መከላከል የምንችለው፣ እንዴት ያንን ለመከላከል በቻል በጋራ መቆም አለብን ብለው አስበዋል። ስለዚህ that means ያ እንቅስቃሴ ከእንትን ጋር attach የሚያደርግ ይመስለኛል ብሪክስ ጋር። ብሪክስ በአሁኑ ጊዜ የዓለማችን ኢኮኖሚ ወደ አንድ አቅጣጫ ብቻ ሄዷል። ያንን መስመር ቢያንስ ቢያንስ ማስተካከልና መሄድ አለብን ብለው እያሰበ ይመስለኛል። That means
በአሁኑ ሰዓት እንደውም ወደ 40% የሚሆነው ብሪክስ ሀገራት ይዟል የዓለምን ኢኮኖሚ እየተባለ ነው።
ልክ ነው።
እና ይህ ተጨማሪ ኃይል፣ ተጨማሪ ጉልበት ሊሆን ይችላል ወደዚህ የሚመጡ አይነት ከሆነ። እስቲ ሰሞኑን ደግሞ ወደ ቬንዙዌላ ሄዳችሁ ነበር።
አዎ።
እንዴት ነበር የሄዳችሁት? እንዴትስ ነው ጥሪ የተደረገላችሁ? እንዴት አገኛችሁ ቬንዙዌላ?
ቬኔዙዌላ አሁን በእርግጥ ሄደን ነበረ። የሄድነውም በጣም የቬኔዙዌላ አምባሳደር፣ አዲሱ አምባሳደር በከፍተኛ ደረጃ ድሮ ህልሜ ነበር አሉ ኢትዮጵያን መጥቼ ማየት፣ እና አንድ ሁለት ጊዜ መጥተዋል፣ እና እዚህ ሀገር መቼ ነው አምባሳደር ሆኜ ተዛውሬ የምመጣው ይሉ ነበር። እና እሳቸው የፈጠሩት ነው። በአጋጣሚ እሳቸው አሁን እዚህ 3 ወራቸው ሆኗቸዋል ኢትዮጵያ መጥተው መንቀሳቀስ ከጀመሩ። ለነገሩ እንቅስቃሴው የተጀመረው ቀድሞ በነበረው አምባሳደር ሉዊስ ነበረ። አምባሳደር ሉዊስ ከዚህ የኪነት ሰዎችን ኢትዮጵያን ከቬኔዙዌላ ጋር፣ ምክንያቱም እኔ አንዳንድ ጊዜ ሄጄ ስመጣ እንትን ስል አገር ያለው ይመስለኛል። ያንን ይሄን ሰው አውቀዋለሁ ምናምን ያለው በጣም የሚመሳሰል ነገር አለ። እሱም በኋላ ላይ ይነግርሃል። እና የዋናው የዚህን ጉብኝት author ኡን ልግለጽልህ። አምባሳደር ኤዲ ይባላሉ። በጣም እናመሰግናቸዋለን። I think የመጀመሪያውን የኢትዮጵያውያኖችን በእሳቸው ከመጡ ጊዜ በኋላ እዛ ሄደው እንደዚህ አይነት እንትኖችን activity ዎችን ተሳታፊ እንዲሆኑ ያደረጉት በአጋጣሚ ሳይሆን ያው ለቬኔዙዌላ ቅርብ ነን፣ እኛ ቅርብ ነን። እንደዚ አይነት ነገር አማከሩና እንደዚ አይነት እንቅስቃሴ አለ፣ why not፣ በጣም አጭር ጊዜ ነው ያለው እና የመንግስት የፓርላማ አባላቶችን ነበር። ፓርላማ አባላት ጊዜው አለፈባቸው፣ አልሄዱም። ይሄኛውም እንዳያመልጥ ብለው እኛን አማከሩን። እኛም እነ
ጥበቡ
እነ አሁን አቶ ጥበቡ እግዚአብሔር ይስጠውና ስነግረውም አላሳፈረኝም።
ሌላ
አይ አረ ችግር የለም ምን ያለው እና ሌሎችንም እንደዚሁ አድርገን አዲስ አበባ ዩኒቨርሲቲ መምህር የሆነው አቶ ገረመው፣ ነቢያትን፣ ቅድም የነገርኩ የታዋቂዋ ደራሲ ልጅ ሔዋን አዳነች እና አንድ ጠበቃችን ደግሞ ፋንቱ የሚያስፈልገውን document ሰጠነው። I think ወዲያውኑ የቬኔዙዌላ መንግስት ሁኔታዎቹን arrange አድርጎ ላከልን። እዛ ያው ቬኔዙዌላን ለማወቅ ከፍተኛ ፍላጎት ስለነበረኝ ድሮም ያው ኩባ ነው የተማርነው፣ ላቲን አሜሪካ I think ያው ላቲን አሜሪካ የሚሆነው ግን የፕሬዚደንት ቻቬዝ ጉዳይ ብዙ ጊዜ ስበኝ ነበር እኔ እና አዎ፣ በዛው ተሳተፍን።
ሁጎ ቻቬዝ።
I think በጣም rich እና interested የሆነ እንትን ነው። ወደ 77 ሀገሮች ነበሩ ተሳታፊዎች።
ተሳታፊዎች።
ተሳታፊዎች ከተለያየ ዓለማት ነው የመጡት። Even Malaysian ነበሩ፣ ቻይና፣
እነዚህ ሰሜን ኮሪያ ምናምኖችም ነበሩ።
ሰሜን ኮሪያም ነበረ፣ ደቡብ ኮሪያም ነበር።
ግን ያው
አሜሪካኖች እኮ ነበሩ።
ነበሩ።
እንግሊዞች፣ ከእንግሊዝ የመጣ ኡጋንዳዊ አውቃለሁ። እንደገና ደግሞ ከእንግሊዝ የመጣች ቻይናዊ ሁሉ ነበረች። ስለዚህ ሁሉን ያቀፈ።
ወጪውም አንቻላችሁ? ወጪውን?
ወጪውን የቬኔዙዌላ መንግስት ነው የቻለው። ምክንያቱም ያንን እንቅስቃሴ እንዲዳፈን አይፈልግም። አሁን ምን አይነት ነገር አለ መሰል፣ ፋሽዝም መልኩን ቀይሯል።
ምንድን ነው?
እውነቱን ነው። የዓለም ፋሽዝም instrument ነው አይደል? Instrument ነው የካፒታሊስቱ ያው ይሄ ጨካኙን የዛ system ጭካኔን የሚያስተላልፍበት መንገድ አንዱ instrument ኡ ነው።
መሳሪያ።
ስለዚህ በየጊዜው እየቀየረ ነው። ስለዚህ ያንን እንትን update ማድረግ ያስፈልጋል በትግሉ ላይ ተንቀሳቅሶ እንትን ለማድረግ። ስለዚህ ያንን የምትነጋገርበት ነው። እዛ ጋ አንተ ሀገር ላይ ምን አለ? ፍልስጤማውያን ነበሩ እንትን የሚለኝ ሞሮኮ፣ ከተለያየ ዓለም የመጡት የራሳቸውን experience፣ እኛም ደግሞ ኢትዮጵያን ለማስተዋወቅ ኢትዮጵያ የዚህ የመጀመሪያው የ colonialism ሰለባ ስለነበረች የፋሽዝም ጭካኔ ማሳያ ናት ብለን ጥናታዊ ጽሁፍ ዶክተር ገረመው አቅርቦ በከፍተኛ ደረጃ እስኪገረሙ ድረስ፣ ምክንያቱም ብዙዎቹ በዛ አይነት ነገር ላይ እንትን አልሰጡም ነበር እና እውቀቱም የለም እና መድረክ አገኘን፣ ያንን አስተዋወቅንበት፣ በጣም ተቀባይነት አገኘን። I think ሌላ ተጨማሪ ጊዜም መታችሁ ዶክተር ገረመውን እንደውም ቬኔዙዌላ ካራካስ በሚገኝ አንድ ዩኒቨርሲቲ ላይ የ masters program lecture እንዲሰጥ agreement ጥያቄ አቅርበውለት እሱም accept አድርጎታል። Already process ላይ ነው ያለው። አቶ ጥበቡም መድረክ ተጠቅሞ ብዙ ነገር እንትን ብለን ሁላችንም activity ዎች ነበሩን፣ distribute ተከፋፍለን ብዙ ነገሮች እየሰራን ነበር። I think አገራችንን አስተዋውቀናል። መድረኩም ለኢትዮጵያ የሚያስፈልጋት መድረክ ስለሆነ ደስተኞች ነን።
የጸረ ፋሺዝም ጉባኤ ነበር ማለት ነው።
አዎ፣ የጸረ ፋሺዝም ጉባኤ ነው። እንደገና ደግሞ በአዲስ መልክ ራሱን ለውጦ መንቀሳቀስ ላይ የሚገኘው የፋሺዝም እሱን ሰው update ሆኖ ያንን fight ማድረግ እንዲጀምር ነው። በተለያየ ዓለም በተለያየ መገለጫዎች አሉት። አሁን ለምሳሌ ማሌዥያ ላይ ሌላ የማደህየት፣ አሁን ድህነት እኮ የዛ መገለጫ ነው አንዱ። ድሃ እንድትሆን፣ ሁል ጊዜ ጠያቂ እንድትሆን፣ እንዳትሰራ፣ እንድትሰደድ፣ አገርህን እንዳትጠቀም። ለምሳሌ አሁን ቬኔዙዌላን ያላትን ሀብት እንዳትጠቀም። ቬኔዙዌላ እኮ ከሳውዲ በፊት ነዳጅ ያወጣች ሀገር ናት። የነዳጅ ሀብቷን ታወጣለች፣ ግን መሸጥ እንዳትችል ያደርጓል። ስለዚህ ምንድን ነው የምትሆነው? ድሃ ነው የምትሆነው። ስለዚህ እንደዛ አይነት ነገሮች አሉ። መገለጫዎቹን ማወቅ፣ aware ሆኖ መጠበቅ፣ ትግላችንን unified ማድረግ፣ በጋራ ሆነን ተሰሚ መሆን I think ትክክለኛ መድረክ መሰለኝ ለኢትዮጵያ።
ይሄ አስፈላጊ ይመስለኛል። ዓለምም ሰላምም ይሁን አሁን የሚታየው ሁኔታ ጭካኔ የበዛበት ነው። የትኛውም ዓለም ላይ አሁን የሚታየው አሁን ምዕራባውያን እየገፉ እየገፉ ሩሲያ ድንበር ደረጃ ሂደው ኔቶ ምንድን ነው አስፈላጊነቱ አሁን ሲታይ በፊት ያው የሶሻሊስቱ ካምፕ የዋርሶ ስምምነት ነበረው። እነሱ በዛን ሰዓት ኔቶና ዋርሶ ተብሎ እንትን ይባላል። ዋርሶ ፈርሷል እና ኔቶ ምንድን ነው አስፈላጊነቱ አሁን እዚህ ላይ ሌላውን ዓለም ላይ ተጽዕኖ ለማምጣት ካልሆነ በስተቀር፣ አንድም ሩሲያን እና እንደነ ሩሲያ እንደነ ቻይና ያሉትን እንትን ለማድረግ ካልሆነ በስተቀር አብዛኛው ሩሲያ ላይ ነው። ዙሪያውን የከበቧት ሩሲያን ነው። እሷ ላይ ተጽዕኖ ለማምጣት ካልሆነ በስተቀር ምንድን ነው አስፈላጊነቱ? አሁን የኔቶ አስፈላጊነት ምንድን ነው? ሌላ ዓለም እነሱን ሊያጠቃ ያሰበ ዓለም አለ?
I think እንደዛ እኔ አሁን የሚመስለኝ ምን አለ መሰለ፣ ያኔ ዋርሶ ነበር፣ ሌላ ካምፕ ነበር፣ ይሄኛው ኔቶ አለ በተቃራኒ።
ሌላ ካምፕ ነበር።
ዋርሶ ፈረሰ። አሁን ምንድን ነው እንዳያንሰራራ ወይ ሌላ አይነት እንደዛ አይነት እንትን እንዳይወጣ ይሄኛው እየመታ instrument እኮ ነው፣ ያም መሳሪያ ነው ብያለሁ። የዛ የካፒታሊስቱ ሰፊው ዓለም ያ ዓለምን dominate ማድረግ የሚፈልገው ቅድም የጠቀስከው 1%፣ የዓለማችን 1% ሌላውን 99% የሚቆጣጠርበት አንዱ መሳሪያ እኮ ነው። That means እንደዛ አይነት ቀና የሚያደርግ ሀገር ወይ ቀና የሚያደርግ የኢኮኖሚ ስርዓት ወይ መንግስት ሲመጣ መምቻ ነው። That means ያንን ያመለጠ ይመስለኛል የአሁኑ movement እንቅስቃሴው በሚፈልግበት ቦታ ተሰብስቦ መነጋገር ችሏል። አንድ መሆን ይቀረዋል። አንድ ለመሆን መነጋገር ያስፈልጋል። ያንን አንድ ሀገር ኃላፊነቱን ወስዶ መስራት ነበረበት። ራሷን sacrifice አድርጋ ቬኔዙዌላ ጀምራለች። Sede ው እዚህ ነው ብላለች። Sede means center ኡ መነሻው እዚህ ይሁን በተለያየ ዓለም። ስለዚህ እንነጋገርበት። ይህ እንደዚህ አይነት ጉዳይ አለ። ሳንነጋገር፣ የጋራ የሆነን action ሳይኖረን፣ መከላከል ሳንችል በያለንበት እጃችንን አጣጥፈን ከምናልቅ እንንቀሳቀስ ነው። That means እንንቀሳቀስ ነው። ለምን እንተኛለን?
እንዴት ነው ሩሲያኖች በዚህ ላይ ተሳትፏቸው እንዴት ነው?
ራሽያኖች ነበሩ። ራሽያ በከፍተኛ ደረጃ እንትን የሚሉ ይመስለኛል። That means እነሱም እኮ ሰለባ ናቸው። ቅድም እኮ አልከው border ኣቸው ድረስ ሄደው እኮ ሊያጠፏቸው እየሞከሩ ነው። That means ሀገራቸው ውስጥ ውስጥ ገብቶም በገንዘብ ኃይል በሌላ ነገር ኃይል ምንም አሁን ለምሳሌ በቅርብ ጊዜ ዩክሬንን ተጠቅመው ዋናውን የኬሚካል እና የኒውክሊየር
ጣቢያውን ለመምታት
armament አዛዥ ጀነራሉን ገደሉት። ስለዚህ አይቀርልህም ቤትህም ሆነ ማለት ነው። ስለዚህ መንቀሳቀስ አለብን፣ በአንድ ሆነ መታገል ያስፈልጋል። እና ያንን መሰለኝ ለማድረግ ያሰቡት።
እኔ በጣም አሁን የገረመኝ የዩክሬን ሕዝብ እንደው ቀልደኛ መሪ ፈልጎ ለመሳቅ ፈልጎ የሾሙት እሾህ ሆነባቸው። እኔ እንደሚገባኝ ከሆነ ምክንያቱም ከአሜሪካ ይልቅ ጎረቤቷ ሩሲያ ትበልጥባታለች። እኔም እንደማስበው 60% ራሱ ሩሲያዊ ነው የዩክሬን ሕዝብ።
እኔ አንድ ህዝብ ነው።
አሜሪካኖችም ያው በፊት socialist camp የነበሩትን ሀገሮች ሆን ብሎ ለማጥቃትም የተጠቀሙባቸው ይመስለኛል ዩክሬኖች። ዩክሬን ሀብታም ሀገር የነበረች ናት። በዓለም ላይ ከሩሲያ ቀጥሎ ከፍተኛ ስንዴ አምራች ሀገር የሆነች ሀገር ናት። የተለያዩ እንደ ማዳበሪያና እንደ እንትን የመሳሰሉ ይሄ ዘይት ምናምን ነገር የመሳሰሉትን በከፍተኛ ደረጃ የምታቀርብ ሀገር የነበረች ናት። ብዙ የተማረ የሰው ኃይል ያላት፣ ብዙ እንትኖች ያላት ሀገር ናት። እቺን ሀገር እንደገና አሁን ደቆ ስደተኛ ማድረግ በራሱ ሩሲያን የምታክል ሀገር እንድትገጥም አድርጎ ማፋጀት በራሱ ይሄ ሆን ተብሎ የተሰራ በፊት socialist camp የነበሩትን ለማድቀቅ የተፈለገ ነገር ይመስለኛል እኔ ሳስበው።
ቅድም ያልኩ ተቀጽላ ነው። አሁን ይህ ምንድን ነው? ዋርሶ ፈርሷል። ኔቶ ምን ያደርጋል? አሁን የትራምፕም ጥያቄ ነበርኩ። ኔቶ ላይ ከፍተኛ ወጪ የምታወጣው አሜሪካ ናት የምታደርገው። ስለዚህ ኔቶ በአሁኑ ሰዓት ለአሜሪካ አስፈላጊ አይደለም እስከ ማለት ሁሉ ደርሷል ማለት ነው። That means instrument ነው ማለት ነው። የዛን እንትን ነው እንትን የሚያደርገው። I think ለእኔ ለዩክሬን ለእኔ አሁን ለዩክሬን ራሽያ የምትቀርባት ይመስለኛል።
በጣም።
በቅርበት አንደኛው ወንድማማቾችም ናቸው።
አንድ ህዝብ።
አንድ ሀገርም የነበረ ነው። አንድ ሀገርም የነበርክ ነህ። ስለዚህ I think more እዛ ላይ የተፈጠረው እንትን ባይገባኝም ግን ያው ውጤቱን እያየነው ነው።
እያየው ነው።
Destruction ነው። Destruction ሀብታም የነበረ ሀገር አሁን ለማኝ የሆኑ ዜጎች ተፈናቅለው ሄደው በየቦታው እንትን የሚያደርጉት I think የከፍተኛ interest conflict ይመስለኛል። እዛ ጋር በቃ የካፒታሊስቱ ዓለም interest አለ። የዛን interest እንዲዋጉ instrumented ሆነው manipulated ሆነው የማያሸንፉትን ባላጋራ የተጋጩና ሰለባ የሆኑ ይመስለኛል ሳስበው።
አዎ፣ አሁን እያለቀ ያለውም እየጠፋ ያለውም የዩክሬን ንብረትና እንትን ካልሆነ በስተቀር እና አሜሪካ ጋር የደረሰ የለም።
ትልልቅ port ኦችን እኮ እያጡ ነው። ትልልቅ ሀገሮችን እዛ ጋ የነበሩትን በከፍተኛ ደረጃ ያው ያኔ በቁጥጥራቸው ስር ሆነ በ agreement መኖር ትችላለህ። መታውቀው ህዝብ ጋር ከሆነ I think ድሮም ሲከፋፈሉም እኮ ይሄ አንተ ይሄ ምናምን ተባብለው ነው እንትን ያሉት። I think ይሄ ወደ እኔ የሚቀርብ እንትን ለእኔ ስለሚያሰጋ እዛ ጋ መነጋገር ያለባቸው እነሱ መሰሉኝ። ተጽዕኖ በሌላ ተጽዕኖ ብዙ ነገራቸውን Black Sea ላይ ያጡት ብዙ ነገር በጣም በከፍተኛ ደረጃ በኢኮኖሚ ሊጠቀሙበት የሚችሉበትን ወደቦች አገሮች አጥተዋል።
ብዙ አጥቷል። ምስራቁን ክፍል በአጠቃላይ በብዛት አጥቷል። ያ አሁን ለምሳሌ ጀርመኖች የጀርመኑ ፕሬዚዳንት አንዳንዴ በጣም የሚያነሳው ነገር ያንን እኮ ለዛ ለምስራቅ አውሮፓ በአጠቃላይ ነፃነት፣ ነፃ መሆን ሩሲያ ናት ከፍተኛውን አስተዋጽኦ ያበረከተችውና ጀርመንን በርሊንን ለሁለት ከፍላ የወጣችው ሩሲያ ናት። እና እንዲህ መሆን ነበረበት ወይ? አሁን ያሉት መሪዎች እንዲህ አይነት ነገር እኔ አሁን
ከዛ በፊት አንድ ነገር ልንገር፣ አንድ ጊዜ አንድ ነገር ልንገርህ። ለዚህ ነገር እንደሚመጣ ካስትሮ ቀድሞ ተናግሮ ነበር። ይሄ አይነት ችግር እንደሚፈጣ። እኔ አሁን adivinanza ነው የምንለው በ Spanish፣ ይሄ ቀድመህ መናገር ስለ አንድ ነገር፣ እንደዚህ አይነት ነገር ይመጣል። እንደዚህ ምክንያቱ ይታያቸዋል እነሱ እዛን ጊዜ ሆነ። እና ትዝ ይለኛል ሚካኤል ጎርባቾቭ power ላይ ከወጣ በኋላ ወደ ኩባ ሄደ ጉብኝት ለማድረግ እና እንትን ለመቀበል። የሆነ confusion ውስጥ የገባ ነበር፣ ገብቶ ነበር ጎርባቾቭ። እና የዛን ጊዜ የነበረ ኃይለኛ የ CIA ም ስራ ነበር ምናምን። I think ገብተው በነ ቦሪስ ኤልሲን ሶቪየት ህብረት ላይ አሁን እንትና ማን ነው ሩሲያ እነ ሞስኮ ውስጥ ሁሉ አምባሳደሮቻቸው ከፍተኛ ስራ የሚሰሩበት ጊዜ ነበር። እና ሞስኮ እንትና ጎርባቾቭ ሀቫና መጣ። እኔ እዛ ነበርኩ የዛኔ። ማታ ገባ፣ እንትን ተባለ። በሚቀጥለው ቀን ፊደል ከመቸኮሉ የተነሳ 12 ሰዓት ሌሊት ላይ ሄዶ የራሽያ ኤምባሲ ያረፈበት የራሽያ ኤምባሲ ውስጥ ትልቅ ህንፃ አለ፣ የ five star ሆቴል ነገር አለ። አሁን ለምሳሌ አሜሪካኖች እንዳላቸው እዚህ ሆቴል እዛው ኤምባሲያቸው ነው የሚያድሩት። ውስጥ ገብቶ ያሳይ ነበር ለህዝቡ፣ live ነበር ይተላለፍ ነበር። ካስትሮ ውጭ ቆሞ እንደምትጠብቀው በ2 ሰዓት እንሂድ ተብለህ ቀጠሮ ሲሰጥህ ምናልባት የምትቸኩል ከሆነ አንተ ቤት መጥቼ አንተ ልብስህን ለብሰህ እስክትወጣ ለመጠበቅ እዛ ቆሞ ይጠብቀዋል። እንትና ትዝ ይለኛል ጎርባቾቭ በመስኮት እንትን ብሎ ሰላም አለና ከዛ ልብሱን ሸሚዙን እየቆለፈ ነበር፣ ወረደ። የዛን ጊዜ be careful እያለው ነበር፣ ተጠንቀቅ ለሚፈጠረው ነገር፣ ለምታደርገው ነገር ማለት ዓለም ነው የሚናገው። ትልቁ አውራው እኮ እነሱ ነበሩ።
እነሱ ነበሩ።
የእነሱ መፈራረስ እኮ ሁላችንም ያፈርሰን፣ የእናንተ መፈራረስ ሁላችንም ያፈርሰን። ስለዚህ ለምትወስደው እርምጃ ስለ ፔሬስትሮይካ መጽሐፍ አውጥቶ ያ እየተነበበ ዓለም ላይ ምዕራባውያን እያባዙት ነበር፣ በከፍተኛ ደረጃ እየተወራ። ገና አልፈረሰችም ነበር አይነት ሶቪየት ህብረት። ይሄንን apply የምታረግ ከሆነ የመጀመሪያው ሰለባ አንተ ነህ ብሎታል። ያኔ ትዝ ይለኛል። ፔሬስትሮይካ ተበተነ፣ የጎርባቾቭ መጽሐፍ ተብሎ እንደውም ንግርት ነበረ፣ በዚህ ጊዜ ይመጣል ተብሎ ምናምን ተብሎ መነገር ተጀመረ በከፍተኛ ደረጃ። በኋላ ላይ ያ ገጠመ። ጎርባቾቭ ለእረፍት ወደ Black Sea beach area እንደሄደ every እንትኖች connection ኦቹን አጠፉና ያንን ካደረገ በኋላ እሱ ሲደርስ እኮ ምንም አንደኛ ማዘዝ አይችልም። ሶቪየት ህብረት የመጀመሪያዎቹ ሶስቱ ሊቱዌኒያ ምናምን ላቲቪያ ምናምን ተበተኑ። ቀጥሎ ምናምን ዩክሬን ተነጋግረው ጨርሰው ቦሪስ የልሲን ሩሲያን ያዘ። እነ ዩክሬን እነ ምናምን እነ ተበታተኑ።
ሁሉም
ምንም ማድረግ አልቻለም። ከዛ በኋላ ገብቶ ጡረታውን ነው እንትን ያደረገው። ሲቆጨው ነው የሞተው።
አዎ፣ እንደቆጨው ነው።
እንደቆጨው ሞተ። ምክንያቱም ያኔ ሰምቶ ቢሆን ኖሮ፣ measures ወስዶ ቢሆን ኖሮ I think ዓለምንም ለዚያ አይዳርግም ነበር። ኩባም ያስፈራት የነበረው ያ ነበር።
ምክንያቱም ፑቲንም በተደጋጋሚ የሚገልጸው ይህንን ነው። ፑቲን ነው አሁን በአሁኑ ሰዓት ይሄ ነው። እና ለእኛም ለሌላውም ዓለም ሰላም። አሁን አረቦች አሁን ብዙዎቹ ፈራረሱ። በጣም ብዙ አስቸጋሪ ሁኔታ ውስጥ ተገባ። ይሄ ሁለቱ ኃይሎች ቢኖሩ ኖሮ እንደተከባበሩ አንዱም ወደ አንዱ መጠጊያ እየፈለገ ይኖር ነበረ። አሁን የሚታየው ነው። ብዙዎቹን ሀገሮች ምዕራባውያኖቹ እያፈረሷቸው ነው። ይህ ደግሞ ዘላቂ ሊሆን አይችልም። አሁን የሚመጣው ኃይል ይመስለኛል። ዓለምን የሚቀይር ነገር ይመስለኛል።
ዓለምን ለመቀየር መቀየር መቻል ሳይሆን ዓለም ወደ fairness እንድትመጣ እንደ ካስትሮ ያሉ visionary ዎች መፈጠር አለባቸው። Visionary ዎች አሁን ለምሳሌ ስናወራ መኮንኑ ቅድም እንዳልከው የደርግ ስርዓት ብለን እንኮንናለን። የደርግ ስርዓት ያለውን positive ነገሮች አናወራ።
አናወራ።
ከዚህ ያለፈ ስርዓት እንደዚህ ብለን አናወራ። ምክንያቱም ለአሁኑ ይጠቅመናል እነዛ በጎ ነገሮች ማውራት። አሁን ታሪክ ሆነው ቀሩ እነዛ። እንደገና መጥፎ ትዝታ ወይኔ ያ እንደዛ ባይሆን ኖሮ ጸጸት ውስጥ ምናምን እንድንገባ ሆነ። የዓለም ስርዓት እንዲዋዥቅ፣ ወደ መጥፎ አቅጣጫ እንዲሄድ፣ መኖር እንዳንችል፣ አሁን ተጽዕኖ መፍጠር እንዳትችል ሆነህ እንትን አደረግ እና እንደዛ አይነት visionary ዎች መውጣት አለባቸው። እነዛም visionary ዎች support ማድረግ ያስፈልጋል ብዬ አምናለሁ።
አሁን እንግዲህ ይኸው የሰዓታችንም ይገድበናል። ብዙ ነገሮችን ተነጋግረናል። እስቲ አገራችን ደግሞ አሁንም የምናየው ነገር አንደኛ ሱሰኝነት በጣም ተስፋፍቷል። አሁን ሰሞኑን በዚህ በጫት ዙሪያ አንድ ጫት ሲቅም የነበረ ሰው አንድ መጽሐፍ ጽፎ እሱን አቅርቤ ነበር ሰሞኑን። እና በከፍተኛ ደረጃ ምንም ስራ ሳይኖራቸውም ዝም ብሎ ቀኑን ሙሉ፣ ገንዘቡም ከየት እንደሚመጣ አይገባኝም። አንዳንዶቹ እንዲሁ ሲቅሙ ነው የሚውሉ። በዚህ ላይ የሀገሪቷም የጸጥታ ሁኔታ እጅግ አስቸጋሪ ሁኔታ ላይ ደርሷል። የሚታየው ነገር ሁሉ ሀገሪቷ ላይ አሁን በጣም ከዚህ ከሱሰኝነት ጋር ተያይዞ በጣም በሚገርም ነገር በኢትዮጵያ ውስጥ ያልተለመዱ ባህሎች ሁሉ እየተከሰቱ ነው። ምሳሌ ሰውን ዘቅዝቆ እንትን ማድረግ፣ አጉል ማረድ የመሳሰሉት ነገሮች ሁሉ ከጤነኛ አእምሮ የሚመጣ ነገር አይመስለኝም። እና እነዚህ ሁሉ ነገሮች በጣም ሀገሪቷ ላይ እየተስፋፉ ስለሆነ እንዴት ነው የምታየው? ምን ቢደረግ ይሻላል? ከሌላው ዓለም ምንድን ነው የምንማረው? ምክንያቱም እኛ እዚች እቺው ናት ሀገራችን። በምንም ታምር ኢትዮጵያውያንን ለመለያየት አይቻልም። የሚቻልበት ሁኔታ የለም። ምክንያቱም ብዙም የሚፈቅድ ሁኔታ አይደለም። አብዛኛውን ግን ከአንድነት ይልቅ ስለ ልዩነት ነው የምናወራው። እነዚህን ነገሮች እንዴት ነው እስኪ እንደ አንድ ዜጋ እንደው ብዙ ዓለማት ብዙ ሀገሮችንም አይተሃልና ምንድን ነው አሁን እስኪ?
እኔ ምንድን ነው እንደዚህ አይነት ነገር ላይ የኔን መናገር የምፈልገው ወደ ቀልባችን መመለስ። ወደ ቀልባችን መመለስ means አሁን ለምሳሌ እኛን የኩባ የሄድነውን ልጆች ምሳሌ ልስጥህ። እኛ አሁን ከተለያየ የኢትዮጵያ ግዛት ነው የሄድነው። አሁንም እኛ ወንድማማቾች ነን። የሚለየን ነገር የለም። አንደኛ እኔ ለምሳሌ ጓደኛዬ ምንድን ነው ምናምን ብዬ አይደለም የምጠጋው። ጓደኛ already ኢትዮጵያዊ ነው ብዬ ነው የምወስደው፣ ሰው ነው ብዬ ነው መጀመሪያ ተነስቼ የሚይዘው። I think ወደዛ መመለስ ያለብን መሰለኝ። ይሄ አሁን በተለያየ ሱስ በተለያየ ነገር የመያዙ ሁኔታ በሰፊው አየዋለሁ። በጣም ይከብዳል። ያኔ control ነበር። እኔ አሁን የመጣሁት በደርግ ጊዜ ነበር። እንደዚህ አይነት ነገር የለም።
በጣም ብዙ።
አዎ፣ አሁን ለምሳሌ እኛ ወደ ኩባ ሳንሄድ በፊት መጠጥ ቤቶች ነበሩ። መጠጥ ቤቶች 16 ዓመት ያልሞላው ልጅ ከገባ ወዲያውኑ አንጠልጥለው ነው የሚያወጡት።
18፣ 21 ዓመት ነው እንደው።
21 ዓመት በኮፍያ ተሸፍነ ምናምን ፊትህ ታይቶ ነው። I mean that means ህብረተሰቡ ራሱ control ያደርግ ነበር። ያ መጥፎ ነገር እንትን ይል ነበር። ስለዚህ ወደ ቀልባችን መመለስ means
መቃምም የለም።
የ moral culture ኣችን መመለስ አለበት። ይሄ በምንም ነገር ያለ ልዩነቶች መጠበብ አለባቸው። በምንድን ነው የሚሆነው ነው ያ ስለዚህ I think እዛ ላይ በከፍተኛ ደረጃ ትኩረት አድርገን መስራት ያለብን ይመስለኛል። አሁን ያንን አልፎ እንዳልከው ከዚህ አሁን ናዝሬት ልሄድ ነው ስትል ጥንቃቄ የምታደርገው የሆነ ነገር ይደርስብኛል ብለህ ነው I think። እና ተአምራዊ ነገር ፈጥረን ከዛ ነገር መውጣት ሳይሆን I think ቅድም ያልኩ አይነት ነገሮች ነው የሚሆኑት። እንደዛ አይነት ነገሮችን እየተለማመድን እየተለማመድን እንሄድና መጨረሻ ላይ ማጣፊያው ያጥረናል። ስለዚህ ወደ ቀልባችን ተመልሰን እያንዳንዱ family ልጆቹን በሚያስተምርበት ጊዜ ወይ መገሰጽ አለበት። መንግስት በከፍተኛ ደረጃ ትኩረት አድርጎ መስራት ያለበት ይመስለኛል። መንግስታዊም ስራም ነው ይሄ የጸጥታ ጉዳይ። እንደገና የአገሩን ዜጋ ቅድም እንደነገርኩ ኩባ የአንድ ህፃን ልጅ ምን ያህል ወተት በቀን መጠጣት አለበት ብሎ ማቀድ that means ያ መንግስታዊ ስራ ነው። እቅዱ ያ መድረስ አለበት። That means እንደዛ አይነት ተቆርቋሪ ስርዓት መፍጠር ያለብን ይመስለኛል። በዛ ማለፍ ያለበት ይመስለኛል። እያንዳንዱ family ተጽዕኖ ማድረግ አለበት። የአካባቢ ሰው እንደ ድሮ አሁን ለምሳሌ ጋሽ እንትና ያዩኛል ብሎ ይደበቃል። አሁን እኮ ማንም ጉዳዩም አያደርገውም። ስለዚህ ያ የሞራል ውድቀት ነው። የሞራል ውድቀታችንን ማከም መቻል አለብን። ብዙ መስራት ያለብን ጉዳይ ያለ ይመስለኛል። በዛ አይነት I think ሰፊ ችግር ነው ያለብን። ያንን እያንዳንዱን ነቅሰን አሁን የእናንተ ሚዲያ አስተማሪ ነው። I think ብዙ ጊዜ ማዳምጠዋለሁ። እንደዚህ አይነት experience ኦችን ያላቸውን ሰዎች ሀሳባቸውን እንዲሰጡ ማድረግ ነው። ከዚህ ያን ሀሳብ የሰማ ደግሞ I think እንደዚህ አይነት ነገሮችን solution ለመስጠት መታገል አለበት። Initial መውሰድ አለበት። ለእንደዚህ አይነት ነገር እንትን ካላል ማንም መጥቶ፣ ምክንያቱም የምንፈጥራቸው ልጆች ላይ ተጽዕኖ ማድረግ ካልቻለን እያንዳንዳችን አሁን ለምሳሌ የኔ ልጅ በዚህ አይነት ዲሲፕሊን ካላሳደግኩት ነገ አበቃ እዛ ጋ በቃ። አሁን እኔ የነገርኩ ታሪክ አብሮኝ የነበረው crew ወይ group፣ አብሮኝ የሄደው group አሁን እስካሁን በዚህ ደረጃ የደረስነው continuity አይኖረው፣ ይቋረጣል ማለት ነው። That means ሌላ መንገድ ይይዛል። እና ያንን አስበን አቅደን መስራት ያለብን ይመስለኛል።
አዎ፣ እንግዲህ አሁን ዶክተር በምን ስራ ላይ ነው ያለው? እንዴት ነው? እስኪ ወደ መጨረሻው ላይ ስለ ራስ የግል ህይወት፣ ስንት ልጆች አሉ? ቤተሰብ እንዴት ነው?
አዎ፣ ቅድም እንደነገርኩ የተማርኩት መጀመሪያ ደረጃ ትምህርቴን ሀረር ጠቅል ነው። ሁለተኛ ከዛ እዚህ ሚኒሊክ ሰከንድ የሚባል ፒያሳ አካባቢ ተማርኩ። ከዛ ወደ ኩባ ሄጄ ዩኒቨርሲቲ ጨርሼ ከ14 15 ዓመት በኋላ ተመለስኩ። ከዛ ለመንግስት በቃ ደግሞ important እንትን ያልነገርኩ እንደመጣን ስራ ነበረን። የአሁኑ ግን አሁን በአሁኑ ጊዜ የሚመረቁት ግን ተወዳድረውም የመያዝ እድሉም የላቸውም። ያኔ እንደመጣን ነው ስራ ያገኘነው። በቀጥታ ወደ ጋምቤላ ነው የሄድኩት። ጋምቤላ 5 ዓመት service ሰጠው። በጣም ጥሩ ጊዜ ነበር ለእኔ። ያንን ጨርሼ፣ ምክንያቱም ኩባ ሲያዘጋጁን multifacetic አድርገው ነበር ያዘጋጁ።
በምን ትምህርት ነበር?
በእንስሳት ሕክምና ነው የተመረቅኩት። እንስሳት ሕክምና ስንመረቅ ልዩ ፕሮግራም ነበር። የእንትኑ የዶክትሬት ዲግሪ ነው። በልዩ ፕሮግራም ነበር። በዛ ፕሮግራም ላይ ሶስት ሁለት የማስተርስ ፕሮግራሞችንም አንድ ላይ አካተን የተማርነው የኛ batch ብቻ ነው ያንን ያደረገው። ምክንያቱም የዛን ጊዜ ፊደል ካስትሮ የሆነ vision ነበረኝ። ምክንያቱም አፍሪካ እንደዛ አይነት ባለሙያዎች ሲያስፈልጓት አንድ ባለሙያ ልከን ሶስት የተለያዩ እንትኖችን በአንድ ጊዜ ማሰራት እንችላለን። ስለዚህ why not፣ ለምን ይሄ እንደዚህ አይነት ፕሮግራም አይሞከርም ተብሎ በእኛ ነበር የተሞከረው። ስለዚህ multifacetic አድርገው ነው ያሰለጠኑ። ስለዚህ እዚህ መጣው በሙያ በመጀመሪያው አንዱ ሙያ ሰራው 5 ዓመት። ከዛ በኋላ ወጣሁና ጋምቤላም ስለነበርኩ ይርቅ ነበርና ለ family ዎቼ ሁለት ትንንሽ እህቶች ነበሩኝ የዛኔ፣ እነሱን ማስተማር ስለነበረብኝ እናቴም እዚህ ስለነበረች።
በአባት አትገናኙ?
አዎ፣ በአባት አንገናኝም።
ታላቅ ወንድም ኩባ ሄደ ወይስ እንዴት?
ታናሽ ወንድሜ ነው፣ ከኔ ጋር ኩባ ነበር የነበረው። እኔ ስመጣ አልመጣም እሱ። እሱ በ engineering ነው የተመረቀው እዛ ካሚሎ ሳንታ ክላራ የሚባል ዩኒቨርሲቲ ውስጥ። ከዛ በኋላ መጣ፣ መጨረሻ ላይ መጥቷል። አሁን አብረን ነው የምንሰራው። ያው በግል ነው የምሰራው። በተለያዩ ቦታዎች እንትን ብያለሁ። የተለያዩ ሀገራትም ሰርቻለሁ። ከነዛም አንዱ ሳውዲ ሰርቻለሁ። ረጅም ጊዜ UAE በምልልስም ሰርቻለሁ። ኢኳቶሪያል ጊኒ ወደ 9-10 ዓመት የራሴ company create አድርጌ እዛ ሄጄ ነበር። እዛ ብዙ ነገሮች ሰርቻለሁ፣ ጉልህ ነገሮች። እንደገና ደግሞ የዛ አካባቢ የነበሩ Ethiopian community ማስተባባሪ ነበርኩኝ። ከዛ እንደገና ወደ ሀገሬ ተመልሼ ደግሞ ሀገሬ invest አድርጌ ስራዎችን ለመስራት ሞከርኩ። አሁን በዛ ሁኔታ ነው ያለሁት።
ስንት ልጆች አሉ?
አሁን እኔ ሶስት ልጆች አሉኝ።
ባለቤት?
ባለቤቴ ያው የኩባ ተማሪ ናት። የባንክ ሰራተኛ ነበረች። አሁን ባንክ ስራ ትታለች። የግሏን ትሰራለች። ቤት ውስጥ ዲዛይን ታደርጋለች። Design competition ሲኖር ትወዳደራለች። ጥሩ interest አላት። ማታ ሳትተኛ ነው ሰራው። ገና ወጣት ነው የምትመስለው፣ ግን ያው በታናሼ ብትሆንም ግን ያው አለን። ልጄ በአርኪቴክት ነው። አሁን በዚህ ዓመት ነው የጨረሰው። በራሱ ይንቀሳቀሳል። አንዳንድ ነገሮች እየሰራ ያው አለን። በዚህ ሁኔታ ነው ያለሁት።
ሌሎቹ እየተማሩ ነው።
ሌሎቹ እየተማሩ ነው። አሁን ትንሿ ሎዛ በጣም ጎበዝ ናት። እግር ኳስ ከፍተኛ ፍቅርም አላት። የሲቲ ደጋፊ ናት። ያው ጦርነት ነው ከእሷ ጋር። ትንሹ ሌላኛው ደግሞ አያቶቹ ጋር ነው የሚያድገው፣ ደብረ ዘይት።
ደብረ ዘይት የእናት ቤተሰቦች ጋር። እና ዞሮ ዞሮ ይሄ እንትን የእንግሊዞች መንፈስም ገብቷል አንተ ቤትም ማለት ነው። እንግዲህ በመጨረሻ የምታስተላልፈው መልእክት ካለ እድሉን ልስጥህና ፕሮግራማችንን እናበቃለን።
በመጨረሻ ያው ምስጋና ነው። ብዙ ጊዜ መጀመሪያ እድሉን ስለሰጠኝ አቤ አንተን አመሰግናለሁ። አህዱንም ከኋላ ያለውም crew ቅድም ነግሬ ነበር። ብዙ ጊዜ እንደዚህ አይነት ፕሮግራሞችን ስንሰራ እዚህ ጋር ያለውን ነው ሰው የሚያየው። ኋላ ያሉት young ኦች ናቸው፣ ወጣቶች energetic ናቸው። እነሱ ምስጋና ይገባቸዋል። በኩባ ጓደኞቼን፣ እናቴን፣ ወንድሞቼን፣ እህቶቼን፣ ወይዘሮ ሶስናን ባለቤቴን እና ልጆቼን አመሰግናለሁ። ወዳችኋለሁ ማለት እፈልጋለሁ። በተጨማሪ የቬኔዙዌላ አምባሳደር ከፍተኛ energy እና ፕሮግራም ይዘው ነው የመጡት። I think ብዙ ኢትዮጵያን የሚጠቅም እንትኖች አሉ። በሄድክበት ቦታ ይህንን ሁሉ እንድነግር እና aware እንዳረግ ብዙ ጊዜ ያበረታቱኛል። በጣም ሊመሰገኑ የሚገባቸው ከፍተኛ ስራ ባላቸው ጊዜ ሰርተው ሊሄዱ የሚችሉ ብዙ ኢትዮጵያኖችን የሚጠቅም ፕሮግራም አላቸው። በእናንተ ፕሮግራም አምባሳደር ኤዲን በ Spanish እንዳመሰግን እንድትፈቅድልኝ። አምባሳደር ኤዲ, quiero agradecerle por los esfuerzos que hacen para los etíopes y Venezuela, los venezolanos que hagan su esfuerzo de aportar algo en anti-fascism movimiento mundial. Y agradezco mucho su esfuerzo Y su embajada, al presidente Maduro y a todo el pueblo venezolano. Y muchas gracias por todo. Y los quiero y seguiré luchando con ustedes. Gracias.
እጅግ እጅግ አድርገን እናመሰግናለን። ክቡራን ተመልካቾቻችን፣ በዛሬው ፕሮግራም ብዙ ትምህርት እንዳገኛችሁበት ተስፋ አደርጋለሁ። እኔም ለራሴ በጣም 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 ብዙ ትምህርት አግኝቻለሁ። እንግዲህ እንደነዚህ አይነት የብዙ ልምድ፣ የብዙ እውቀት ባለቤቶች ኢትዮጵያውያንን ወደፊትም ለማቅረብ እንሞክራለን። የዛሬውን በዚህ ላይ አበቃን። ኢትዮጵያ በክብር ለዘላለም ትኑር። ፈጣሪ ኢትዮጵያንና ሕዝቧን ይባርክልን። አመሰግናለሁ።